ስናገር እንደሰማችሁኝ እነዚህን ጥቂት ጊዜያቶች እግዚአብሔር ቢፈቅድ እንደገና አዲስ ተከታታይ ነገር ጌታ እስኪሰጠን ድረስ የምንቆየው አንዳንድ ነገሮች ለመነጋገር ጊዜውን እንፈልገዋለን። ስለዚህ ዛሬም ከነዛ አንዳንድ ነገሮች መካከል አንዱን እናነሳለን ማለት ነው። ምክንያቱም አንዳንድ ነገሮች አሉ የምናውቃቸው የሚመስለን የለመድናቸው ነገሮች ግን በዕለቱ ትኩስ ዜናዎች ምክንያት ወይም በሕይወታችን ከሚሆኑ አጣዳፊ ነገሮች የተነሳ እነዛን ዋና ዋና ቁም ነገር የሚሆኑ ነገሮችን ወደ ኋላ ስለሚሄዱ እነሱን ትንሽ ወደፊት አምጥቶ መነጋገርና ማስታወስ ማነቃቃት የሚያስፈልግ ነገር ነው ብዬ አምናለሁ። ስለዚህ እንደ ቤተሰብ በእግዚአብሔር መንፈስ የእግዚአብሔርን ቃል እንደነዚህ ያሉ ቁም ነገሮች ወደ ሕይወታችን ሊመጡ የሚገባቸውን ነገሮች እያመጣን እናነሳለን ማለት ነው። ባለፈው ጊዜ እግዚአብሔር የሚሰጠንን ንዋይ፣ እግዚአብሔር የሚሰጠንን በረከቶች፣ እግዚአብሔር የሚሰጠንን የእግዚአብሔርን ቸርነት እንዴት አድርገን ልንይዘው እንደሚገባ ከባለጠጋውና ድሃው ሰው ምሳሌ ነበር የተመለከትነው። እግዚአብሔር በዚያ ታማኞች እንዲያደርገን እግዚአብሔር አምላክ እማጠናለሁ። ይሄ ትልቅ ነገር ስለሆነ፣ ስለዚህ ወደዛ አንመለስም። ዛሬ ደግሞ ሌላ አንድ ነገር እናነሳለን። ይህንን መልእክት በማስብበት ጊዜ ደግሞ ልቤ በጣም መደገፉን መጽናናቴንም ልነግራችሁ እወዳለሁ በእናንተ ምክንያት። ምክንያቱም ያው የእግዚአብሔር ምሕረትና ቸርነት ሆኖ ብዙ ነገር እሰማለሁኝ፣ እገናኛለሁ ከብዙ ሰዎች ጋር ስለምገናኝ፣ የአገልግሎቴም ጠባይ ስለሚያገናኘኝ ከብዙዎቻችሁ ጋር ምስክርነቶች እሰማለሁ እና አንዱ ሌላውን የረዳበት ነገር ስሰማ ወይ ሰው ቤት ልጎበኝ ሄጄ ይሆናል፣ ወይ ቢሮ መጥተው ሊሆን ይችላል። በሆነ መንገድ እንዲህ አይነት ሰው እንደዚህ አይነት ቸርነት አደረገልኝ፣ እንዲህ አይነት በጎነት አደረገልኝ፣ እንዲህ አይነት መልካምን ነገር አረገችልኝ ብሎ አንዱ ስለ ሌላው ሲነግረኝ እንዴት እንደምረካ ልነግራችሁ አልችልም። በጣም ነው ደስ የሚለው። በጣም ነው የሚያንጸው። በጣም ነው ብድግ የሚያደርገው። በእንደዚህ አይነት ነገር ባለጠጎች ናችሁ። ጌታ ይባርካችሁ። እኛ ጉድለታችንን ስለምናይ ዲያብሎስም ሌላ ዜና የለውም። ያለው ዜና ምንድን ነው? የጉድለት ነው። እና እንደሱ አይነት ነገር ስለሚያወራ ነው እንጂ በእውነት መልካም ነገር አለ። በጣም መልካም ነገር አለ። Church ልታደርግ የሚገባውን ነገር በሙሉ church የሆናችሁት እናንተ ያደረጋችሁትና ስለ እናንተ ጌታን እያመሰገኑ የሚናገሩ መካከላችን ውስጥ ብዙ አሉ። አሁን በሱም በመዘርዘር ጊዜ ልወስድባቸው አልፈልግም። ጓዳቸውን የሸፈናችሁላቸው፣ የጎደላቸውን የሞላችሁላቸው፣ ፈጥናችሁ የደረሳችሁላቸው፣ ትርፍ እርምጃዎች የሄዳችሁላቸው፣ እንግዶች ሆነው መጥተው አገር ገና በማያውቁበት ጊዜ ወይም በስራ እጦት ምክንያት በተቸገሩበት ጊዜ፣ የልጆቻቸው ሕይወት በተቸጋገረበት ጊዜ እከሌ ጣልቃ ገብቶ፣ እከሌ ጣልቃ ገብቶ ስምና መልክ ኖሮት እነዚህ ሰዎች እንዲህ አደረጉልን የሚሏቸው ብዙ መልካም ነገሮች ስለምሰማ ጌታ አብዝቶ ይባርካችሁ። ይሄ ስለጎደለ አይደለም ዛሬ የማቀርበው መልእክት የማቀርበው፣ ግን ደግሞ ሁላችንም በዚህ ነገር አብልጠን ልንተርፍና ልንበዛ ስለሚገባ ጌታ የሚወደው ነገር ስለሆነ ስለዚህ ስለ መልካም ስራ እንነጋገራለን። ምክንያቱም በአማኞች መካከል ያለ አንድ ክርክር አለ። መጽሐፍ ቅዱስ እናውቃለን በሚሉ አማኞች መካከል ክርክር አለ። ክርክሩ ምንድን ነው? መዳን በጸጋ ብቻ ነው የሚለው መፈክር በጣም ያስተጋባል። ይሄ መፈክር በጣም ከማስተጋባቱ የተነሳ የሚናደዱ ሰዎች ተነስተዋል። እንዴ እንደሱማ አበዛችሁት። ምክንያቱም ይሄ መዳን በጸጋ ብቻ ነው የምትሉት ነገር መልካም ስራ፣ በጎ ምግባር አስፈላጊነቱን ያዳክመዋል። እና ይሄ የመልካምን ስራ ነገር ስለሚያጠፋው ለምንድን ነው ሰዎች ችግረኞች እርዳታ የሚያስፈልጋቸው ሄደው የሚኮለኮሉት በጸጋ መዳን ነው የሚሉት ሰዎች ጋር አይደለም? እና ምክንያቱም እዚህ በጸጋ መዳን በጸጋ ነው የሚዳነው የሚለው መፈክራችን በጣም ከማስተጋባቱ የተነሳ ለበጎ ስራ የሚኖረን ነገር ያዳክመዋል። ስለዚህ ይህን ነገር ቀንሱ ቀንሱ ይላሉ። እንደገና ሌላ ምክንያት ደግሞ አላቸው እነዚህ በጣም የሚከራከሩ ሰዎች። ይሄ መዳን በጸጋ ብቻ ነው የሚለው መፈክራችሁ ደግሞ ሌላው ነገር የሚያደርገው ነገር ጻድቁም ኃጢአተኛውም የሚድኑት በጸጋ ብቻ ከሆነ በቃ ምን ዋጋ አለው መልካም ነገር ማድረግ? ምን ዋጋ አለው? በጎነት፣ መልካም ስራ ምንም ዋጋ የለውም። ጻድቁም ኃጢአተኛውም ክፉም ደጉም በጸጋ ብቻ ከሆነ የሚድነው በጎ ስራ በጎነት ምን ዋጋ አለው? ደግሞ ሌላ ሶስተኛ የሚጠቅሱት ነገር አላቸው። እናንተ ይሄ መዳን በጸጋ ብቻ ነው የምትሉ ሰዎች ጸንቱን ክፉን፣ አመፀኛውን፣ በጎ የማይሰራውን፣ እንደፈለገ የሚያደርገውን ሰው የተሻለ ታደርጉታላችሁ? እንዴት? ሁለቱም በጸጋ የሚድኑ ከሆነ በዚህች ኑሮ በዚህ ዓለም ሕይወት ያተረፈው ብልጥ የሆነው እሱ ይሻላል። እና በጎነት ምን ዋጋ አለው? መልካም ስራ ምን ዋጋ አለው? ይላሉ ሲቃወሙ። ነገር ግን እኔና እናንተ እንደተማርነው የጸጋው ወንጌል፣ በጸጋ ብቻ ነው መዳን የሚለው የእግዚአብሔር ወንጌል፣ ያው ወንጌል ገላትያ ምዕራፍ 5 ላይ የስጋ ስራ የተገለጠ ነው ብሎ ይዘረዝርና እንደነዚህ አይነቶች ይላል፣ በዝሙት ስራ ያሉ ውሸተኞች፣ ዘፋኞች፣ ሰካራሞች እያለ ይዘረዝርና እነዚህ የእግዚአብሔርን መንግስት አይወርሱም ብሎ ይናገራል። እንዲህ የሚያደርጉት የእግዚአብሔርን መንግስት አይወርሱም ይላል። ስለዚህ ሚዛን ያስፈልጋል ማለት ነው። በነገሩ በስራ ጨርሶ አንድንም። ይሄ በጣም ግልጽ ነገር ነው። ኤፌሶን ምዕራፍ 2 ላይ ይነግረናል አይደለም? በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ አስቀድሞ እናንተ በአየር ላይ ለሚሰሩት ገዢዎችና አለቆች በእነዚህ ፈቃድ ተመላለሳችሁባቸው ብሎ ይነግረናል። እኛ ኑሯችንም የተመላለስንበትን መመላለስ ሁሉ የቀደመው ሕይወታችን ስራችን የተበላሸ ነው። ሰው በስራ ሊጸድቅ አይችልም። በፍጹም በስራ አይድንም። እንደውም ኤፌሶን ምዕራፍ 2 ቁጥር 8 እና 9 ላይ ማንም እንዳይመካ ከምን አይደለም? ከስራ አይደለም ብሎ ይዘጋዋል። ከስራ አይደለም፣ ጸጋው በእምነት አዳናችሁ እንጂ ብሎ ይናገራል። ነገር ግን ኤፌሶን ምዕራፍ 2 ቁጥር 10 እዛው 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 ብዙ ሳይርቅ የዳናችሁት ይላል፣ የዳናችሁት እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ የወሰንልንን ያዘጋጀውን ያንን መልካሙን ስራ ለመስራት ለማድረግ በክርስቶስ ኢየሱስ አሁን ተፈጠርን። በቃ ለመዳን አንሰራም፣ ግን ደግሞ የዳንን ሰዎች ስለሆንን እግዚአብሔር ያዘጋጀውን ያንን መልካም ስራ፣ እዚህ ጋር አልቆይም። ራሱ እግዚአብሔር ያዘጋጀውን መልካሙን የሚለው ቃል ብዙ ምስጢር ነው። ያንን ለማድረግ ግን ተፈጥረናል ብሎ ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። በቃ ጥብቅ ነገር ነው። በጣም ጥብቅ ነገር ነው። ድሮ አገር ቤት በዳንቴል የሚሰራ ጥቅስ በመስታወት ተደርጎ ግድግዳ ላይ የሚለጠፍ ትዝ ይላችኋል። ምናልባት የምታስታውሱት ግጥም ያለ ይመስለኛል። ጽድቅና ኩነኔ ቢኖርም ባይኖርም በሉ ከክፋት ደግነት ሳይሻል አይቀርም። ይሄ በጥቅስ ተደርጎ በትክክል እንትን ትዝ አይላችሁም? እንደ ምክር ነው። እዛ ላይ ዳንቴሉ ላይ ያለው፣ ጥልፉ ላይ ያለው እንደ ምክር ነው። በቃ ከክፋት ደግነት ይሻላል ነው የሚለው። የእግዚአብሔር ቃል ግን ትእዛዝ ነው። በጣም ድብን ያለ ትእዛዝ ነው የሚያዘው። በቃ ምንም ምንም ምርጫ እንኳ አይደለም። እስቲ ቲቶ ጋር እንሂድ፣ ሁላችንም ቲቶ ጋር እንሂድ። ቲቶ እሺ፣ ቲቶ ሁላችሁም ያወጣችሁ ይመስለኛል። ሐዋርያ ጳውሎስ መልእክት ወደ ቲቶ ምዕራፍ 1 ቁጥር 16 ፈጠን እንላለን። እግዚአብሔርን እንዲያውቁ በግልጥ ይናገራሉ፣ እነዚህ ክፉ ሰዎች ማለት ነው። ዳሩ ግን የሚያስጸይፉና የማይታዘዙ፣ ቀጥሎስ ለበጎ ስራም ሁሉ የማይበቁ ስለሆኑ በስራቸው ይክዱታል። እግዚአብሔርን የሚክዱት ለበጎ ስራ የማይበቁ ስለሆኑ ይለናል። እሺ፣ ምዕራፍ 2 ጋር ሄዱ። ምዕራፍ 2 ቁጥር 7 የሚቃወም ሰው ስለኛ የሚናገረው መጥፎ ነገር ሲያጣ እንዲያፍር በነገር ሁሉ መልካምን በማድረግህ ምሳሌ የሚሆን ራስህን አሳይ። በነገር ሁሉ መልካምን በማድረግህ ምሳሌ የሚሆን ራስህን አሳይ። ምዕራፍ 3 ጋር እንሂድ። ቁጥር 1 ለገዢዎችና ለባለስልጣኖች የሚገዙና የሚታዘዙ፣ ለበጎ ስራም ሁሉ የተዘጋጁ፣ ማንንም የማይሰድቡ፣ የማይከራከሩ፣ ገሮች፣ ለሰው ሁሉ የዋህነትን ሁሉ የሚያሳዩ እንዲሆኑ አሳስባቸው። ለበጎ ስራ የተዘጋጁ እንዲሆኑ አሳስባቸው ይላል። ቁጥር 8 ጋር ሂዱ። እግዚአብሔርንም የሚያምኑት አማኞች የእግዚአብሔር ልጆች በመልካም ስራ በጥንቃቄ እንዲጸኑ እነዚህን አስረግጠህ እንድትናገር እፈቅዳለሁ። ኦኬ፣ ቁጥር 14 ጋር ደግሞ እንሂድ። ከወገናችንም ያሉት አማኞች ማለት ነው፣ የእግዚአብሔር ልጆች፣ ከወገናችንም ያሉት ደግሞ ፍሬ ቢሶች ሆነው እንዳይቀሩ የግድ ስለሚያስፈልገው ነገር፣ need ስለሆነው ነገር በመልካም ስራ እንዲጸኑ ይማሩ። በቃ ቲቶ መልእክት አሁን ብዙ ጥቅስ አወጣንለት አይደለም? በጎ ስራ መልካም ማድረግ እዘዛቸው፣ አሳስባቸው፣ አስተምራቸው እያለ ይናገራል። እና ይሄ እንደ ምክር የሚታይ እንደ ምርጫ የሚሰጥም ነገርም አይደለም። የእግዚአብሔር ልጆች የሆኑ ይሄ የሚፈለግባቸው ነገር እንደሆነ የእግዚአብሔር ቃል ይናገራል። በዛሬው ትምህርቴ ውስጥ ዋናው ትልቁ ዓላማዬ የእግዚአብሔር ልጆች እንደመሆናችን፣ የእግዚአብሔር ሕዝብ እንደመሆናችን መጠን በዚህ የበጎ ስራ በመልካም ስራ ባለጠጎች እንድንሆን ልቦናችንን ማነቃቃት፣ ደግሞ እግዚአብሔርን በዚያ ውስጥ ለእኛ ያዘጋጀውን በጎ ነገር እንደ እግዚአብሔር መልእክተኛ ላካፍላችሁ ስለምፈልግ ነው። መጀመሪያ ግን መልካም ስራ የሚባለው ምኑ ምኑ ነው? በሱ እንስማማ። መልካም ስራ የሚባለው የቱ የቱ ነው? እንደው የሰራነው በሙሉ መልካም ነው ሊሆን አይችልም። መልካም ስራ፣ ብዙ እኮ መልካም ስራ አለ፣ ግን ደግሞ ከመጽሐፍ ቅዱስ እንደሚለው መልካም ስራ ላይሆን ይችላል። ለምሳሌ መልካም ስራ እንዲሆን አንድ ስራ ከንጹህ ፍቅር የወጣ መሆን አለበት። Just no string attached። ከንጹህ ፍቅር የወጣ ነገር መሆን አለበት። ደጉ ሳምራዊ ትዝ ይላችኋል። ሰውየው በመንገድ ላይ ወድቆ ደቆ የሚረዳው አጥቶ ባገኘው ጊዜ ራራለት። ከርህራሄ የተነሳ ስላነሳው ነው ባልንጀራው የሆነው። ጌታ ኢየሱስ ክርስቶስ ያደረጋቸውን ነገሮች በሙሉ ያደረገው ለሕዝቡ ራራ ብሎ ይናገራል። ከርህራሄ ነው፣ ያዝንላቸው ነበር። መልካም ስራ እንዲሆንለት በእርሱም ዘንድ እንኳ ከፍቅር ነው ያደረገው። መልካም ስራ የሚሆነው ከንጹህ ፍቅር የወጣ ነገር ሲሆን ብቻ ነው። አለበለዛ ለእርድ ቀን እንደሚያዘጋጁ የሚቀልቡ ሰዎች ስላሉ ማለት ነው። ዓላማውም ያ መልካም ስራ የሚባለው መልካም እንዲሆን ዓላማው መሆን ያለበት ተቀባዩ ሰውየው እንዲጠቀም ብቻ ነው። ተቀባዩ ሰውየው እሱ ብቻ ተጠቃሚ እንዲሆን ስናደርግ ነው። ሐዋርያው ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 8 ላይ የቆሮንቶስ ሰው ቤተክርስቲያንን ይጠይቃል። እናንተ አሁን ገንዘብ አዋጥታችሁ ስለምትልኩት ስለዚህ ስለ ረድኤት አገልግሎት እግዚአብሔርን አመሰግናለሁ። የእናንተ ትርፍ የእነሱን ጉድለት እንዲሞላ ነው ብሎ ይናገራል። እና ይሄ ነገር ነው ተቀባዩ ሰው የሚጠቀምበት ነገር እንዲሆን ለማድረግ ማለት ነው። በቃ ባልንጀራው የሚጠቀምበትን ነገር ውስጡ እኔስ የሚለው ነገር እምብዛም የለውም። ትኩረቱ ተቀባዩ ሰውዬ የሚጠቀምበት ነገር ነው። መልካም ስራ መልካም እንዲሆን በፍቅር መደረግ አለበት። ተቀባዩ ሰው መጠቀም አለበት። ክብሩ ለእግዚአብሔር መሆን አለበት። ትዝ ይላችኋል፣ ጌታ ኢየሱስ ክርስቶስ በመስጠት ነገር በጣም የሚያናድዱት ሰዎች ነበሩ። ሁል ጊዜ እየተቆጣ ነው የሚናገረው። እናንተ ግብዞች ስጦታችሁን እንኳ ስትሰጡ ሰው እንዲያይላችሁ እያለ የሚናገራቸው ሰዎች ነበሩ። በመንገድ ዳር ላይ ቆመው ሰው እንዲያይላቸው አድርገው ከዚህም በኩል ሰው እየመጣ መሆኑን በዚህም በኩል ሰው እየመጣ መሆኑን ጠብቀው ነው ለለማኙ የሚሰጡት። ምክንያቱም እነሱ ክብሩን እንዲያገኙበት ይሰጣሉ እንዲባልላቸው። በሆነ መንገድ ሰው ሁሉ ንቁ መሆን አለበት እነሱ ሲሰጡ። እና ክብሩ ለእግዚአብሔር ካልሆነ ስራው መልካም አይሆንም። እግዚአብሔር ብቻ የሚመሰገንበት መሆን ይኖርበታል። እና አንድ ስራ ስንሰራው መልካም ስራ ነው የሚባለው ከንጹህ ፍቅር ስናደርገው ነው። ሁለተኛው ሰው ተጠቃሚ ሲሆን ነው። እግዚአብሔር የሚከብርበት ሲሆን ነው። አንድ ልጨምር። መልካም ስራ መልካም ስራ የሚሆነው ከእግዚአብሔር ሕግ ጋር ሲስማማ ነው። አንተ ወንድማችን በጌታ ነህ፣ እባክህን ይሄንን ንግድ እንዲሳካልኝ እርዳኝ ብሎ ለሆነ ለጫት አስመጭና ላኪነቱ ቢጠይቀኝ እንደማለት ነው። You know፣ ከእግዚአብሔር ስራ ጋር፣ ከእግዚአብሔር ፈቃድ ጋር፣ ከእግዚአብሔር ሕግ ጋር፣ ከእግዚአብሔር ስርዓት ጋር የሚስማማ ነገር ሳደርግ ነው እንጂ ከሕጉ ጋር የሚጣረስ ነገር ሳደርግ መልካም ስራ አይሆንም። እኔ ዝም ብዬ ለእሱ ያሰብኩለት በጎ ነገር ሊሆን ይችል ይሆናል፣ በእኔ አይን በጎ የምለው። በእግዚአብሔር አይን ግን መልካም ስራ የሚሆነው ከእግዚአብሔር ቃል ጋር ሲስማማ፣ ክብሩ ለእግዚአብሔር ሲሆን፣ ሰውየው የሚጠቀምበት ሲሆንና ከንጹህ ልብ የተሰራ ስራ ሲሆን መልካም ስራ። መጽሐፍ ቅዱስ እንደዚህ አይነቱ ነገር ነው። በዚህ ባለጠጎች ሁኑ፣ ዲታ ሁኑ በእንደዚህ አይነት ስራ ብሎ የሚመክረን። ቶሎ ቶሎ የምገሰግስበት ምክንያት አለኝ። ከኔ ጋር ናችሁ? መልካም ስራ የሚሆነው እንደዛ ሲሆን ብቻ ነው። አያችሁ፣ መልካም እንደ እግዚአብሔር ቃል የምናደርገው መልካም ስራ፣ አሁን ያልናቸውን ነገሮች የሚያሟላ መልካም ስራ ስንሰራ ወደድንም ጠላንም ብንሸሽገውም ብናወጣውም መልእክት አለው። ይገርማችኋል፣ ይናገራል። በጣም ነው የሚናገረው። እንደዚህ አይነት መልካም ስራ የማንነታችን መግለጫ ሆኖ ይወጣል። ማን እንደሆንን identity ያችንን የሚገልጥ ነገር ይሆናል። ራሱ ጌታችን ኢየሱስ ክርስቶስ ብሎ የለም፣ እኔ የወይኑ ግንድ ነኝ፣ እናንተስ ቅርንጫፎች ናችሁ አለ። በእኔ ብትኖሩ ብዙ ፍሬ ታፈራላችሁ አለ። ይሄም ፍሬ ደግሞ አባቴ ይከበርበታል አለ። እንደውም እሱ በጣም አጥብቆት ከእሱ ጋር በእሱ ዘመን የነበሩ ሰዎች፣ አስተማሪዎችና እነዚህ የቤተ ክህነት አለቆች በጣም ያስቸግሩት ነበር። በምን ነበር አንዱ የሚቸገረው? ዛፉን ክፉ ፍሬውን መልካም ብለው ያምኑ ነበር። ወይም ደግሞ ዛፉን መልካም ፍሬውን ግን ክፉ ብለው ያምኑ ነበር። ስለሚቀላቅሉ እናንተ ወይ ዛፉን መልካም አድርጉ፣ ፍሬው መልካም ይሆናል፣ ወይ ዛፉን ክፉ አድርጉ፣ ፍሬው ክፉ ይሆናል። ምክንያቱም ከመልካም ዛፍ ምን ይወጣል? መልካም ፍሬ ይወጣል እያለ ስለዚህ ነገር አብዝቶ አጽንቶ ይናገር ነበር። ስለዚህ መልካም ስራ ስንሰራ የህይወታችን ፍሬ ስለሆነ በወይኑ ግንድ ላይ መጣበቃችን ከእግዚአብሔር ጋር ያለን ግንኙነታችንን፣ ከእግዚአብሔር የተወለድን መሆናችንን የሚገልጥ የማንነት መግለጫው ነው። ልክ አሁን ID card እንደምናሳየው ማለት ነው። መታወቂያ ሲሉን መዘን እንደምናወጣው ይሄ መልካም ስራ በእግዚአብሔር ቃል ውስጥ ማንነታችንን የሚገልጥ ነገር ነው። መልካም ስራ የንስሐ መግለጫ ነው። Seriously ንስሐ የገባ ሰው ሌላ ነገሩ የለም። እኔ እንትና እንትና፣ ፓስተር እንትና፣ ፓስተር እንትና ባሉበት ቦታ ንስሐ ገብቻለሁኝ የሚለው ነገር አይበቃም። በደንብ ንስሐ የገባ ሰው የንስሐ ፍሬ ያለው፣ መጥምቁ ዮሐንስ እንደሱ ነው ያለው። ለንስሐ ፍሬ አድርጉ ብሎ ይናገራል ማለት ነው። ከዚህ በፊት ነግራችሁ የለም፣ ጋሽ በቄ ጋር ቤቱ ያደረው እንግዳ ሰውዬ ጌታን ተቀብያለሁ ብሎ ማታ አመስግነው ዘምረው ጸልየው ምን ብለው ስለ ጌታ ነግረው ምን ብለው ተኝተው ጠዋት ሲነሱ በራቸው ተንኳኳ መኝታ ቤታቸው። ማን? እኔ ነኝ ጋሼ፣ እኔ ነኝ። ምን ነው? የማታውን ነገር ተውታል። ሲያሰላስለው አድሮ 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 እንትኑ ይሄ የሚቀይረው የሚያደርገው ነገር የሚጠይቀው ነገር ከበደው። በቃ እና የማታውን ነገር ተውታል፣ ይሄኛው ይሻለኛል። ምክንያቱም ንስሐ ፍሬ የሚጠይቅ ነገር ስለሆነ ነው። ንስሐ ፍሬ የሚጠይቅ ነገር ነው። አለበለዛ አንለውም እንጂ ልክ እንደ ሰውየው የማታውን ነገር ተወው ማለት ይሆናል ማለት ነው። በቃ በትክክል ንስሐ የገባ ሰው፣ እንደውም ሐዋርያ ጳውሎስ ኤፌሶን ምዕራፍ 4 ቁጥር 28 ላይ ምንድን ነው ያለው? የሰረቀ ከእንግዲህ ወዲህ፣ እሺ ጨርሱት፣ አይስረቅ፣ ነገር ግን በዚያ ፈንታ ለጎደለው የሚያካፍለው እንዲኖርለት፣ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካምን እየሰራ ይድከም ይላል ኤፌሶን ምዕራፍ 4 ቁጥር 28። እና ይሄ የንስሐ ፍሬ ነው። የሰረቀ ጌታ ሆይ ይቅር በለኝ ብሎ አያቁም። የሰረቀ ከእንግዲህ በኋላ አይስረቅ፣ እዚህ ጋም ብቻ አይቁም። የሰረቀ ከዚህ በፊት፣ አሁን ግን በዚህ አዲስ ሕይወቱ መልካምን ስራ እየሰራ ለጎደለው የሚያካፍለው ነገር እንዲኖርለት ይትጋ ብሎ ነው የሚናገር። እሱ የንስሐ ፍሬ ነው። መልካም ስራ የመዳናችን የእግዚአብሔር ልጅ የመሆናችን መታወቂያ መግለጫ ብቻ ሳይሆን፣ የንስሐ መግለጫችንን ብቻ ሳይሆን፣ መልካም ስራ ተመስገን የምንልበትም ነው። ምስጋናችንን የምንገልጥበትም ነው። እንደውም ያዕቆብ ምዕራፍ 1 ቁጥር 27 ላይ ንጹሕ አምልኮ ማለት ይሄ ነው ይላል። ነውር የሌለበት አምልኮ፣ በእግዚአብሔር ዘንድ የተወደደ አምልኮ ይሄ ነው ይላል። ወላጆች የሌላቸው ልጆች፣ ባልቴቶችን በመከራቸው መጠየቅ እያለ ይዘረዝራል። በጎ ስራ ለእግዚአብሔር ምን ያለንን አምልኮ፣ አክብሮት፣ ምስጋና የምንገልጥበት ነው። እንደውም የዕብራውያን ጸሐፊ ምዕራፍ 13 ላይ የሚናገረው ለእግዚአብሔር የምስጋና መስዋዕት የከንፈሮችን ፍሬ እናቅርብ ይላል። ለእግዚአብሔር ከሚቀርበው መስዋዕት አንዱ የከንፈሮች ፍሬ ምስጋና፣ ቅድም እንደዘመርነው ማለት ነው። እሱ አንድ መስዋዕት ነው። ግን ሌላው መስዋዕት ደግሞ ይናገራል። ሌላው መስዋዕት ደግሞ መልካምን ማድረግ፣ ለሌሎች ጥቅም የሚሆነውን ነገር ማካፈልን አትርሱ ይልና እንዲህ ያለው መስዋዕት ልክ እንደዚህኛው እግዚአብሔርን ደስ የሚያሰኘው ነውና ብሎ ይናገራል። ትልቅ መስዋዕት ነው የሚሆነው። ልክ በዚህኛው የሰመረ የዝማሬ ጊዜ፣ የሰመረ የስግደት ጊዜ እንደሚኖረን፣ ስሜታችንን እየገለጥን ጌታን የምናመሰግንበት መስዋዕት እንደምናቀርበው፣ እንዲሁ ደግሞ ይሄኛውም በጎ ስራ፣ መልካም ስራ፣ ደግነት ያለበት ስራ ስናደርግ፣ ቅድም እንደተባባልነው አይነት መልካም የሆነ ስራ ከህይወታችን ሲወጣና ሲታይ እሱ ለእግዚአብሔር ያለንን ተመስገን፣ ድኛለሁ፣ ተርፌያለሁ፣ አሁን ያንተ ልጅ ሆኛለሁ የምንልበት ተግባራዊ መንገዱ እሱ ነው። እንትኑ ይሄ መልካም ስራው፣ መልካም ስራ ሌላ ምን መልእክት አለው? ምን ትርጉም አለው?
ይሄ የንስሐ ፍሬ የማን መሆናችንን ምስጋናችንን ብቻ ሳይሆን የሚገልጠው ጥሩ ስራ፣ መልካም ስራ፣ በጎ ስራ በትክክል ስናደርገው ራሱ የወንጌል ስብከት ነው። ይገርማችኋል። ደንበኛ ፑልፒት ነው። በጣም የሚናገር ነገር ነው። ልክ ከ action speaks louder ይላሉ አይደል? በቃ ደንበኛ በደንብ ነው የሚናገረው። አንደኛ ጴጥሮስ ጋር እንሄድ እስቲ፣ እዛ ጋር ለእሱ የሚሆን ጥቅስ አለን። አንደኛ ጴጥሮስ ጋር እንሄዳለን። አንደኛ ጴጥሮስ ምዕራፍ 2 እንደዚህ ይላል፣ ቁጥር 12፣ ስለሚመለከቱት፣ observe ስለሚያደርጓችሁ፣ ስለ መልካሙ ስራችሁ ክፉ እንደምታደርጉ በዚያ እናንተን በሚያሙበት ነገር እግዚአብሔር በሚጎበኝበት ቀን እግዚአብሔርን ያከብሩት ዘንድ በአሕዛብ መካከል አሁን ኑሯችሁ ምን ይሁን? መልካም ይሁን። ያዩዋችኋል፣ observe ያደርጓችኋል። አይተዋችሁ መልካሙን ስራችሁን ዝም ብለው አይተው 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 እግዚአብሔር በሚጎበኝበት ቀን እግዚአብሔር ሆይ ብለው እንዲያከብሩ እንዲደነቁበት አሁን ኑሯችሁ መልካሙ ስራችሁ በአሕዛብ ዘንድ ይብዛላችሁ። ቁጥር 15ን ሂዱና እዩት። ቁጥር 15 እዛው እያላችሁ፣ በጎ እያደረጋችሁ መልካም ስራ እየሰራችሁ የማያውቁትን ሞኞች ዝም ታሰኙ ዘንድ እንዲህ የእግዚአብሔር ፈቃድ ነውና ይላል። ጌታ ሆይ ለህይወት ያለ ፈቃድ ምንድን ነው ብንለው ዛሬ ማለዳ እግዚአብሔር ለህይወትሽ ያለኝ ፈቃድ እነዚህ ሞኞችን ዝም ታሰኝ ዘንድ መልካም ስራ እያደረግሽ ኑሪ ነው የሚለው። ይሄ የእግዚአብሔር ፈቃድ ነው። የእግዚአብሔር ፈቃድ ለህይወታችን ይሄ ነው። ጴጥሮስ እንደዚህ ነው የእግዚአብሔር ፈቃድ፣ መልካም እየሰራችሁ ሳያውቁ የሚነቅፏችሁን ሞኞች ዝም እንድታሰኙ። ወንጌል ነው እሱ። በጣም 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 ትልቅ ወንጌል ነው። ምን ይጠቅመዋል tract እየሰጠሁት በስራዬ ባበላሸው? ምን ይጠቅመዋል ሲዲ እየሰጠሁት ባካሄዴ ሁሉን ዜሮ ካረኩበት? ነገር ግን ምንም ሳልናገር፣ ምንም ሳልናገር እንደገና ይህን ጥቅስ አንሄድም፣ ግን እንደዚሁ እኔ ልበላችሁ። አንደኛ ጴጥሮስ ምዕራፍ 3 ላይ የማያምኑ ሚስቶች፣ የማያምኑ ባሎች ስላላቸው እህቶች ይናገራል። እና የማያምን ባል ያላት ብሎ ለእሷ የሚሰጣት ትእዛዝ ምንድን ነው? ባልሽ ያለ ትምህርት መምጣት ይችላል ማለት ያለ ስብከት መምጣት ይችላል። ያለ መዝሙር ሲዲ መምጣት ይችላል። ያለ ታምር ድንቅ ነገር መምጣት ይችላል። ምን አይተው? የእናንተን ኑሮ፣ የእናንተን መገዛት፣ መታዘዝ፣ መውደድ አይተው ያለ ትምህርት ይድናሉ ብሎ ነው የሚናገር። በጣም እርግጠኛ ነው። እና ኃይለኛ ነገር ምን ማለቱ ነው? መጽሐፍ ቅዱስ አያነቡም እንጂ ሕይወታችሁን ያነባሉ ማለቱ። አዎ ያነባሉ። ደርሶብን የሚያውቅ ይመስለኛል። እናንተ ምን ታደርጋላችሁ እንዴ? ጌታ ማቴዎስ ምዕራፍ 5 ላይ ምንድን ነው ያለው? ሰሞኑን የ mission ኮሚቴው ያወጣው ቃል ነው። መልካሙን ስራችሁን አይተው በሰማያት ያለው አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ ይላል። ይሄ ቦግ የሚለው ስራ ምን ማለቱ ነው? አምፖል ማለቱ አይደለም። ቦግ የሚለው ስራ ህይወት ስራችን ነው። የዕለት የዕለት ተግባራችን ሰዎች observe የሚያደርጉት የሚያዩት ያንን የምናደርገው ነገር እሱ እንደ መብራት ነው፣ በጣም የሚበራ ነገር ነው ብሎ ነው ጌታ የሚነግረን። እና ወንጌል ነው፣ ወንጌል ነው። አንችልበት ይሆናል ወንጌልን ለሰዎች በ5 ደቂቃ ውስጥ ማቅረብ። አቀላጥፌ ነገሩን በዚህ ነው መውጫ መግቢያው ብዬ ስብከት ላልችል እችላለሁ። ግን ይህን አንድ ነገር ግን ሁላችንም እናውቃለን፣ ክርስቶስን በሕይወታችን ውስጥ መኖር፣ የሰማነውን እውነት በሕይወታችን መኖር ግን ለሁላችንም እግዚአብሔር የሰጠን ጸጋ ነው። አሁን እንድትሰሙኝ ጠይቃችኋለሁ። ምክንያቱም እንዳልኩት በጎ ነገር አለ በመካከላችን። ያን ነገር እንዲበዛ ስለምፈልግ ልቦናችሁ ማነቃቃት፣ ማደፋፈር፣ ማነሳሳት ስለምፈልግ ነው። እግዚአብሔር የምናደርገውን መልካምና በጎ ነገር ያያል። ሰው ልብ አይለው ይሆናል። ሰው ጨርሶ ስፍራ ላይሰጠው ይችላል። አመሰግናለሁ ብሎ እንኳ ተመልሶ ሰው ላያደርግ ይችል ይሆናል። አንዳንድ ጊዜ አንዳንድ ሰው በጎ ነገር እንኳ አድርጋችሁለት ለምን ግድ ትለኛለህ፣ ቀስ ብዬ አደርገዋለሁ ሊል ይችላል። እግዚአብሔር ግን ያውቃል። የምናደርገውን ነገር በሙሉ፣ ለሰው የምናደርግለትን ቸርነት ሁሉ እግዚአብሔር ያውቃል። የምንጸልይለት ቢሆን፣ በቃል የምናበረታታው ቢሆን፣ ወይም ደግሞ በተግባር የምናሳየው ነገር ቢኖር፣ ለሰው ስለ ስሙ የምናደርገውን ነገር እግዚአብሔር ያውቃል። ፈጽሞ እግዚአብሔር አይረሳም። መልካም ስራ ዋጋ አለው። ጮክ ብላችሁ ይህንን በሉልኝ። እንደገና ይህንም በጣም እንድታምኑ በጌታ ርኅራኄ እጠይቃችኋለሁ። ነህምያ የተባለ ወንድማችን ነህምያ ምዕራፍ 13 ላይ አምላኬ ሆይ ስለዚህ አስበኝ፣ ለአምላኬ ቤት ያደረግኩትንም ወሮታዬን አታጥፋብኝ ብሎ ይለምናል። በቃ ነህምያ በጣም ያምን ነበር። ለሰው፣ ለእግዚአብሔር ቤት፣ ለእግዚአብሔር ቤት አገልጋዮች ለሚያደርገው መልካም ነገር በሙሉ አንድ ጥሩ ነገር ይሰራ ይሰራ ይሰራና ጸሎቱን በጣም ብዙ ቦታ ታገኙታላችሁ። ነህምያ መጽሐፍን አንብቡት። እዛ ላይ አምላኬ ሆይ ስለዚህ ነገር አስበኝ ብሎ ይጸልያል። እግዚአብሔር ያደረጋችሁትን በጎ ነገር ያስብላችሁ። አልቅሳችኋል ስለ ሰው ሕይወት፣ ጌታ ያስብላችሁ። እግራችሁ ሄደዋል ስለ ሰው ደህንነት፣ እግዚአብሔር ያስብላችሁ። እግዚአብሔር ያስባል። አምላኬ ሆይ አታጥፋብኝ፣ ይሄን ያደረግኩትን ነገር አታጥፋብኝ ብሎ ነህምያ ለመነ። የዕብራውያን ጸሐፊ ምዕራፍ 6 ቁጥር 10 ሁላችሁ የምታውቁት፣ እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ለሰውም ያሳያችሁትን ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም። No, no, no፣ እግዚአብሔር ዘንድ አመፃ የለም። ሙሴ ነው እንደሱ ያለው አይደለም? ሙሴ እርሱ የታመነ ነው፣ በእርሱ ዘንድ አመፃ የለም ብሎ ነው የጨረሰው ህይወቱን ሲጨርስ። Yes፣ በእግዚአብሔር ዘንድ አመፃ የለም። እግዚአብሔርን ስለ ስሙ ያሳያችሁትን ፍቅር፣ ቅዱሳንን ያገለገላችሁበትን አገልግሎት፣ ደግሞም እያገለገላችሁ ያለበትን ነገር፣ የምትደክሙበትን ነገር ፈጽሞ ይረሳ ዘንድ እግዚአብሔር ፈቃደኛ አይደለም። ይረሳ ዘንድ አመፀኛ አይደለም። ጥቂት እንደው ትንሽ የእግዚአብሔር ነገር ብልጭ ብልለት ብላችሁ ብዙ ታግሳችሁት አብራችሁት ያላችሁ ሰው ካለ ጌታ ይረሳ ዘንድ አመፀኛ አይደለም። ትንሽ የእግዚአብሔርን ነገር ብልጭ ብሎ ማየት ይችል፣ መስማት ይችል፣ ልቡ ይከፈትለት እንደሆን፣ ወንጌልን በዚህ በኩል ያገኝ እንደሆን ብላችሁ የራሳችሁን ነገር እንደ ንጥቂያ እየተነጠቃችሁ ሰጥታችሁ ችላችሁ ከሆነ ይረሳ ዘንድ እግዚአብሔር አመፀኛ አይደለም። ፈጽሞ እግዚአብሔር አመፀኛ አይደለም። ሱነማዊት ሴት ትዝ ትላችኋለች። ይሄ የእግዚአብሔር ሰው በደጇ በኩል ሲሄድ ለምን እዚህ ገብቶ አያርፍም ብላ አንድ ቀን ሀሳብ አቅርባ ቤት ሰርተውለት አልጋ፣ desk፣ የሚያጠናበት መብራት፣ ኩራዝ፣ ሁሉ ነገር ስካለ ተስተካከለ። ሰውየው አረፈ። በቃ ምንም እኮ ዘመዷ ስለሆነ አይደለም። ይሄ የእግዚአብሔር ሰው በዚህ በኩል ሩቅ መንገድ ነው የሚሄደው እና ከዚህ እዛ ድረስ ሲሄድ ለምን እዚህ ጎራ ብሎ አርፎ እንደገና ታድሶ አይሄድም ብላ በበጎ ሀሳብ ያንን ተገበረችው። ሲመቸው ሲመቸው ጠየቃት። ምን እናርግላት አለ። ስንት ጊዜ ደክማለች ይመስለኛል መቼም በቃ ልጅ ለማግኘት ስንት ነገር ደክማለች። ባላሰበችው መንገድ ነይ ተብላ ተነገራት። ሆነላታ። ደግሞ ያ ልጅ ደግሞ አንድ ቀን ተነስቶ ቢሞት ለካ ደግ ነገር አይጠፋም፣ የሰራችሁት ነገር አይጠፋም፣ ጨርሶ አይጠፋም። ይሄ ነገር የተገኘው በደንብ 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 ስራ ሰርታ ነው። እግዚአብሔርም ተቀብሎላት ስለሆነ ልጁን ቀሰቀሰላት፣ ከሞተበት አውርዶ ሰጣት። እንዴት አድርጋ በዚህ መልካም ስራው እግዚአብሔርን ደስ ብታሰኘው ነው እግዚአብሔር this is yours፣ ማንም ሰው አይወስድብሽም፣ ከሌለበት አምጥቼዋለሁ፣ ሲሞት ደግሞ አስነስቼዋለሁ። በኋላ በአገር ሁሉ የመጣ ረሃብ መጣ፣ እሷንም ልጇንም የሚጨርስ። ይሄኔ በደንብ መርቆ የሰጣት እግዚአብሔር ቃል ላከላት። ረሃብ ስለሚመጣ ለ7 ዓመት ከዚህ ሀገር ሂጂ አላት። እና በሆነ መንገድ ሄዳ አሜሪካን ገባች። Anyway ሄደች። ሄዳ ከ7 ዓመት በኋላ አይገርምም? ይኸው በጎ ስራ አይጠፋም። በጣም ኃይለኛ ነገር ነው። በብር የምታመጡት ነገር ይጠፋል፣ ያረጃል። በጥሩ ስራ የምታገኙትን ግን የሚወስድባችሁ የለም። ከ7 ዓመት በኋላ አገር ደህና ሲሆን ተመለሰች። ተመለሰች። በቃ እግዚአብሔር አይረሳማ። ተመልሳ ስትመጣ ቤቷ፣ ንብረቷ፣ መሬቷ፣ ያላት ነገር በሙሉ ተወርሷል፣ ተወስዷል። ማስለቀቂያው አሁን ሲመስለኝ ሲመስለኝ ጌታ ጨርሶ አይረሳም። ያን መጀመሪያ አስታውሶ የከፈላት ጌታ no, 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 no፣ ይሄማ ይሄ የተገዛው በመልካም ስራ ነው። እንደገና አስለቀቀላት፣ ከነ ትርፉ አሰጣት። በጣም ኃይለኛ ነገር ነው ወገኖች። መልካም ስራ ሰው ባያየው ተመልካች የለውም ብላችሁ እንዳታስቡ። እግዚአብሔር በዙፋኑ ላይ ሆኖ ያያል።
ስለ ስሙ የምናደርገውን ነገር፣ ስለ ፍቅር የምናደርገውን ነገር፣ በጎ ነገር፣ የተቆረስንበትን የተከፈልንለትን ነገር እግዚአብሔር ያውቃል። የተጎዳንበትን እግዚአብሔር ያውቃል። አብድዩ የሚባል ሰው ነበር። ሁለተኛ ነገሥት ምዕራፍ 4 እና የንጉሱ አገልጋይ ነው። ከኤልያስ ጋር ፊት ለፊት ተገናኙ እና ይነጋገራሉ። አብድዩ ያለውን ቃል ላንብብላችሁ። አንደኛ ነገሥት ምዕራፍ 18 ላይ ነው። ኤልዛቤል የእግዚአብሔርን ነቢያት ባስገደለች ጊዜ 100ውን የእግዚአብሔርን ነቢያት ወስጄ 50 50ውን በዋሻዎች ሸሽጌ እንጀራና ውሃ የመገብኳቸው ይህ ያደረግኩት ነገር በውኑ ለጌታዬ አልታወቀህምን? ኤልያስ ጠፍቶ ሲፈለግ ሲፈለግ ድንገት አገኘው እና በቃ ሂድ እመጣለሁ፣ ለንጉሱ ንገረው እገኝልሃለሁ ብሏል። 3 ዓመት ፈልጎ አጥቶሃል። እኔ አሁን አግኝቶ እየመጣ ነው ብልህና አንተ ደግሞ እግዚአብሔር ድንገት በሌላ መገለጥ ደግሞ ወደ ሌላ ቦታ ቢወስድህ እኔ ኋላ የት ነው የምገባው? እና ለምን እንዲህ ታደርገኛለህ? እኔ አለው በቃ ይኸው እንትን ያለው የጠቀሰው ምናምን የዚህ church አባል ነኝ ምናምን አላለው። የጠቀሰው ነገር ምንድን ነው? የሰራውን መልካም ስራ አይታወቅም። ኤልዛቤል በከፋች ቀን፣ የእግዚአብሔርን ነቢያት መከራ ባሳየቻቸው ቀን፣ ቀውጢ በሆነ በጨለመባቸው ቀን እኔ 50 50 እየሸሸኩ፣ አንድ ሰው እኮ ከባድ ነው እንኳን 50 50፣ 50 50 እየሸሸኩኝ እንጀራ እያበላው ውሃ እያጠጣው ደብቄ ከዛች መዓተኛ ሴት አድኛቸዋለሁ። ይሄ ይረሳል? ቀማለለት በሕያው እግዚአብሔር እምልልሃለሁ እገኛለሁ። ምንም ምንም መገለጥ ቢመጣ የትም አይሄድም፣ እመጣለሁ። ሂድ አለው። ኦ መልካም ነገር አይጠፋም። በጣም በጣም አይጠፋም። ኃይለኛ ዘር ነው። ኃይለኛ ዘር ነው። የማይጠፋ ዘር ነው። የመላጥያ ደሴት ሰዎች ሐዋርያ ሥራ ምዕራፍ 28 ላይ እንሂድ፣ እሱን እናንብበው። ሐዋርያ ሥራ ምዕራፍ 28 መላጥያ የሚባል አንድ ደሴት አለ። ምዕራፍ 28 ቁጥር 1 እንደዚህ ይላል። በደህና ከደረስን በኋላ በዚያን ጊዜ ደሴቲቱ መላጥያ እንድትባል አወቅን። አረማውያንም የሚያስገርም ቸርነት አደረጉልን። ዝናብ ስለሆነም ስለ ብርዱም እሳት አንድደው ሁላችንን ተቀበሉን። እሺ ይበቃል። ከዛ ቁጥር 6 ጋር ሂዱ፣ ቁጥር 7 ጋር። በዚያም ስፍራ፣ በደሴቲቱ ማለት ነው። በዛም ስፍራ አጠገብ ፑፕሊዮስ የሚሉት የደሴት አለቃ መሬት ነበረ። እርሱም እንግድነት ተቀብሎን 3 ቀን በፍቅር አሳደረን። የፑፕሊዮስም አባት በንዳድና በተቅማጥ ታሞ ተኝቶ ነበር። ጳውሎስም ወደ እርሱ ገብቶ ጸለየለት፣ እጁንም በላዩ ጭኖ ፈወሰው። ይህም በሆነ ጊዜ የተቀሩት ደግሞ በደሴቲቱ ደዌ የነበረባቸው እየመጡ ተፈወሱ። በብዙ ክብርም ደግሞ አከበሩን። በተነሳንም ጊዜ በመርከብ ላይ የሚያስፈልገንን ነገር አኖሩልን። የሚገርም ነገር ነው። እና የሆነ ለነፍሳቸው ለመትረፍ በተሰባበረ ሳንቃ እየቀዘፉ እየተወረወሩ ሄደው መርከቢቷ ተሰባብራ እነሱ በጣር በጭንቅ ድነው ወደ ተጠጉበት ደሴት ጠጋ ሲሉ አረማውያን ይላል። እነዚህ ሰው በሊታዎች ናቸው። አረማውያኖች ቸርነት አደረጉላቸው። እሳት አንድደው የሚበሉትን አቅርበው በደንብ ተቀበሏቸው። የዛን ጊዜ የሆነ ወረርሽኝ የገባ ይመስለኛል። እና ያ በሽታ ሰዎች እየገደለ ቀብር busy ነበሩ። እና ግን በቃ በሰሩት በዚህ ደግ ቸርነት ምክንያት ትልቅ breakthrough አገኙ። አየና ጳውሎስ ምን ችግር አለ? አረ የዋናው ሰውዬ አባት ታመዋል፣ እንሂድ። ጸለየላቸው። እምነት አላቸው፣ ወንጌል ተቀበሉ ምናምን ምናምን ነገር አይልም። የ3 ቀን ኮንፈረንስ ነበር ምናምን ምንም አይልም። በቃ እነዚህ በወረርሽኙ ታሞ የነበሩ ሰውየው አንዴ ሲጸለይላቸው ብድግ አሉ። በቃ መልካም ስራ ፍሬ ስላለው፣ እግዚአብሔር ስለሚከፍል፣ የማንም ባለዕዳ ስላይደለ ባሪያውን ተቀብሎ አስተናግደውለታል። ጌታ ደግሞ የሰውየውን በቃ በሽታ ከላያቸው አንስቶ ተፈወሱ። እንዲህማ ከሆነ ብለው በሙሉ የአገሬው በሽተኛ የወረርሽኝ የገባ በሙሉ አመጡ። ለካ የተሰራው ስራ የዛን ያህል ክፍያ ነው። የካርድ እንደከፈለ በሽተኛ በሙሉ በቃ ግር ብሎ አምጥተው ፈውሶ ጨረሰ። Wow! እና ጳውሎስ የሚለው ምንድን ነው? እዚህ ጸሐፊው ይናገራል። ከበፊቱ ይልቅ አሁን መርከባችንን ሞሉልን። መርከቡ እኮ ባዶ ነበር። መቼ ነበር ባዶ የሆነው? መጀመሪያ ባህሩ ማዕበሉ ሲመጣ እንዲህ የሚተርፉ መስሏቸው ሁሉ ነገር አራግፈዋል። ሮም ለመሄድ ነው። ሁሉን ነገር አራግፈው ባዶ ነው ያደረጉት። ቸርነት ሞላው። አሕዛብ ያደረጉት መልካም ነገር ሞላው። ምንም እግዚአብሔርን አያውቁም የሚባሉ ሰዎች ያደረጉት በጎ ነገር ሞላላቸው። ወገኖች ሆይ፣ እግዚአብሔር አይረሳም። እግዚአብሔር ፍጹም አመፀኛ አይደለም። ይኸው እዚህ ጋር አደረገ፣ እዚህ ጋር አደረገ። በጎ ነገር ዋጋ አለው። በጎ ነገር ብድራት አለው። እግዚአብሔር ይከፍላል። አሁን በዚህ ምድር ይከፍላል። ያው ታውቃላችሁ፣ ሰውየው ውሃ ጠጭ ውሃ ጠጭኝ ከእንስራሽ ቀድታ፣ ዘፍጥረት ምዕራፍ 24፣ በእንስራ ውሃ ቀድታ ስትሄድ ከእንስራሽ አላት። ብዙ ጊዜ በእንስራ ውሃ ከሞሉ እላዋ ላይ አንድ ትንሽ ጣሳ አለች እና ከዛች ጣሳ በልሽ ውሰድ አንድ ጣሳ ብቻ አይደለም ያለችው። አንድ ጊዜ እንስራዋን አወረደች፣ እሱን አጠጣችው። ለግመሎች ሁሉ ደግሞ እንደገና እኔ እቀዳለሁ፣ አንተ ቁጭ በል አለችው። ከዛ ምን ይላል? እንስራ ውስጥ የነበረውን ውሃ መጠጫው ላይ ዘርግፋ ግመሎቹ እንዲጠጡ አድርጋ ግመሎቹ እስኪረኩ ድረስ ይላል። ግመል በበረሃ ምን ያህል ሊትር ቢጠጣ እንደሚረካ እናንተ ገምቱ። ግን ያንን የሚያክል እነዛን ግመሎች እስኪረኩ ድረስ አጠጣለሁ ብላ እንዲህ አይነት ደግነት ስራ ለሰውየው ብታደርግለት፣ አዎ ልክ ናችሁ፣ ባላገኘች። እንደሱ መጽሐፉ ነው የሚለው፣ ወሰዳት። ዋጋ አለው። በምድር ላይ ዋጋ አለው። በምድር ላይ ዋጋ አለው። ዝም ብሎ መና የሚቀር ነገር አይደለም። ለምን? እግዚአብሔር ራሱ መልካም ስራ የሚሰራ አምላክ ስለሆነ፣ እግዚአብሔር ራሱ ቸር ስለሆነ፣ እግዚአብሔር ራሱ ለሰው በጎነት ያደረገ አምላክ ስለሆነ በምድር ላይ በጎነትን ሲያየው የእሱ ዘር ነው፣ ያከብረዋል። በሚመጣው ዘመንም ዋጋ አለው። ይህም ብዬ እጨርሳለሁ። በሚመጣውም ዘመን ዋጋ አለው። እዚህ በምድር ላይ ብቻ አይደለም። በምድር ላይ ምናልባት ምናልባት የተረሳ ቢመስል በሰማይ ቤት ግን ዋጋ አለ። ሮሜ ምዕራፍ 2ን አንብቡት። እርሱ ለእያንዳንዱ እንደ ስራው ያስረክበዋል። በበጎ ስራ በመጽናት ምስጋናና ክብርን የማይጠፋንም ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል። ገላትያ ምዕራፍ 6 ላይ ባንዝል በጊዜው እናጭዳለን፣ መልካም ስራን ለመስራት አንታክት። እንግዲያስ ጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካም እናድርግ። በሰማይ ቤት መዝገብ መሰብሰብ ይቻላል እዚህ በሚደረጉ በጎ ነገሮች። መልካምን ነገር እንስራ ወገኖች። መልካምን ነገር መስራት በሰማይም ዋጋ አለው፣ ትርፍ አለው። አንድ ቀን ማቴዎስ ወንጌል ምዕራፍ 25 ላይ የምታገኙት ነው። ጌታ በመጨረሻው ዘመን እረኛው በጎቹንና ፍየሉን እንደሚለይ የሰውን ልጆች ሰብስቦ ወደ ግራና ወደ ቀኝ ይለያቸዋል። ትዝ ይላችኋል? ይህ ክፍል ይለያቸዋል እና የሚላቸው ምንድን ነው? ሁለቱንም አንድ አይነት ጥያቄ ነው። ተርቤ፣ ተጠምቼ፣ ታስሬ ይላቸዋል። እነዚህ ነው። እነዛንም ሄዶ ተርቤ፣ ተጠምቼ፣ ታስሬ ይላቸዋል። እና ሁለቱም የሚሉት መልሰው አንተ ይሉታል። የሚገርም ነገር ነው። አንተ እያሉ ነው የሚጠይቁት። አዎ እኔ ከነዚህ ከተናናሾች ለአንዱ ያደረጋችሁት። ምናልባት ይሄን ሳስብ በጣም ለራሴ challenge ነው የሚያደርገኝ። ምናልባት ይሄ ሰው በቃል ልደግፈው አይዞህ ብዬ የምለው ሰው ይሆን የዛን ቀን ዋጋ የሚሆነው? ምናልባት ከኔ ወስጄ ከፍዬ ለእሷ የምሰጣት ይሄ የአሁኑ ጊዜ እርዳታ ይሆን ነገ እንደዚህ ሆኖ የሚመጣው? ምናልባት ወላጅ አልባ የሆኑ ሕፃናቶችን ሰብስቤ የኔ አድርጌ የማደርገው መልካም ነገር ይሆን ያን ዋጋ የማገኝበት? አንድ የሆነ ነገር ግን በዚህ ምድር ላይ ታናሾች የሚባሉ፣ ደካሞች የሚባሉ፣ በዚህ ምድር ላይ የጎደላቸው የሚባሉ እነሱ ለእነሱ ያደረጋችሁት ለእኔ ያደረጋችሁት ነው ብሎ አላቸው። ወገኖች፣ ጌታ በደጅ ነው። እንግዳው ቶሎ ቶሎ መልካም ስራ እንስራ። ጌታ በደጅ ነው። በአጠገባችን ካለው ሰው እንጀምር። Just አጠገባችሁ ስራ ቦታ ይሁን፣ ትምህርት ቦታ ይሁን፣ ቤተ ክርስቲያን ይሁን፣ ቤተሰብ ውስጥ ይሁን፣ በአጠገባችሁ ላለው ሰው በመጸለይ እንጀምር። ስንጸልይለት ለዛ ሰው እግዚአብሔር ይረዳናል። Need ኡን እንድናይ፣ የጎደለውን ነገር እንድናውቅ፣ መልካም እንድንሆንለት፣ መልካም እንድንናገርለት፣ መልካም እንድናስብለት ያደርገናል። ምናልባት በቃል ይሁን፣ ቃል ብቻ ይሆናል ያ ሰው የሚያስፈልገው። ቃል ብቻ ይሆናል የሚያስፈልገው። አይዞህ እግዚአብሔር ካንተ ጋር ነው ይሆናል። ምናልባት ትንሽ የሚመስል ግን ለዚያ ሰው የሚያስፈልገው ትልቅ ነገር ይሆናል የምናግዘው፣ እግዚአብሔር እያንዳንዳችን ጋር ካስቀመጠው ማለት ነው።
ስናካፍል፣ ሆነ ብለን intentionally እርምጃዎች ወስደን ያንን ነገር ስንሞላው፣ መልካም ስራ ስናደርግ ጌታ ዋጋ አለው ለዚያ፣ ብድራት አለው እግዚአብሔር ለዛ። በዚያ እግዚአብሔር ባለጠጎች ያድርገን፣ ባለጠጎች ያድርገን። በዚህ ምርቃት መጨረስ እፈልጋለሁ። በዚህ ልመርቃችሁ ነው የምፈልገው። ዶርቃ ማነች እህታችን? የኢዮጴ ቤተክርስቲያን አባል ነች። እና በኢዮጴ የነበረች ዶርቃ እሷ ሞተች፣ ማንም ሰው እንደሚሞተው። እና ስትሞት ልብስ ምናምን ነገር አምጥቶ እሱን ይዘው ያለቅሱ ነበር ይላል ጴጥሮስ ሲመጣ። እና ድሮ ድሮ እሱ ጋር ምን ይመስለኝ ነበር፣ ልብስ አድርገው ሲሉ አገር ቤት ያለ ለቅሶ ነበር የማስበው። ምክንያቱም አገር ቤት በቃ የሰውየው ልብስ ምናምን ነገር ከረባታቸው ሁሉ ሳይቀር ወጥቶ በእሱ ነው የሚለቀሰው። ግን መጽሐፍ ቅዱስን የተጻፈበትን ቋንቋ ሄዳችሁ ስታጠኑት ግን እነዛ ልብሶች በሙሉ እሷ ለድሆች የሰራቻቸው ልብሶች ናቸው። የጎደላቸውን ሰዎች የሞላችላቸው ልብስ ነው ይዘውት፣ በሌላ ነገር ማለት ነው። አበበም እሷ ዶርቃ የሰራችለት ሹራብ እሱን ያንን ይዞ ነው የወጣው። እና እነዚህ ትረዳቸው የነበሩ ሕፃናት ልጆች በሙሉ ነው እነ ከበደ ደግሞ ልጆቹን ይዘው የመጡት ወደ ለቅሶ ቤት። አሁን በሕይወት ሳለን በዚያ የምንታወቅ ያድርገን። አንድ ቀን እንወጣለን። ስንወጣ ከዚህ ሕይወት በዛ የምንታሰብ ያድርገን። በሌላ አይደለም፣ በዚያ የምንታሰብ ይሁን። አንዳንድ ጊዜ መታሰቢያ የሚሆኑ ነገሮች ብለን ያሰብናቸው መኪና ቢሆን I tell you ያረጃል፣ ቤት ቢሆን ይወሰዳል። ላለፋበት ሰው ትተነው እንሄዳለን። እግዚአብሔር ጥቂት ከባረከን፣ ጥቂት እግዚአብሔር መልካም ነገር በእጃችን ካስገባ መታሰቢያ የሚሆንላችሁ መልካም ስራ ይብዛላችሁ።